በኦሮሚያ ክልል ምስራቅ ሸዋ ዞን አዳ ወረዳ በጋራ ችግኝ የማፍላት ስራን ከዓመታት በፊት የጀመሩት አለማየሁና ወይንሸት ለዘንድሮ የአረንጓዴ አሻራ መርሃ ግብር የሚውሉ ችግኞችን አልምተው ዝግጁ አድርገዋል።
እንደ አቮካዶ፣ እንደ ፓፓያ፣ እንደ ብርቱካን ሁሉ ዘንድሮ እዚህ ውስጥ ፈሷል። እንደ ዘይቶን አሁን ደረጃው ያው እየደረሰ ነው። ለገበሬ ሊወጣ ትንሽ እንትን ነው ቀረብን። ብዙ ሰራተኛ አለን፣ የሚጠቀሙ ብዙ ነው። እዚህ ሰርተን ብዙ ኑሯችን እያስጋገርን ነው። ልጆቻችንን እያስተማርን ነው።
ችግኙን ሁሉንም አይነት እናፈላለን። ከፈላን ወዲህ እንዘራለን። ከዘራን ወዲህ ያው ሲደርስ እናበቅላለን፣ እንለያለን እና በጣም ያው ልጆቻችን እያሳደግንበት በጣም እየተደራጀን እስከ ዛሬ ቆይተናል።
የግለሰቦቹ ችግኝ የማፍላት ተግባር ኑሮን ከማሸነፍ ያለፈ ሀገራዊ መልክ እንዲኖረው ለማድረግ በወረዳው ባለሙያዎች ድጋፍ ይደረግላቸዋል።
ችግኝ ጣቢያዎቻችን የመንግስት ችግኝ ጣቢያ አለ። የግለሰብ አርሶ አደሮች ራሳቸው በቀያቸው የሚያዘጋጁት ከኛ የተለያዩ ትንሽ ትንሽ ድጋፎች እያገኙ የችግኝ ዘር፣ የፕላስቲክ ድጋፍ እናደርግላቸዋለን። ሙያዊ ድጋፍም እና ክትትልም እናደርግላቸዋለን። በዛ መልኩ ራሳቸውም እያዘጋጁ ለቀጣይ አረንጓዴ አሻራ ተከላ እያዘጋጀን ነው ማለት ነው።
በዞኑ የተያዘውን እቅድ መሰረት በማድረግ በአዳ ወረዳም ዘርፈ ብዙ ጥቅም የሚያስገኙ ችግኞችን የማልማት ስራ ተከናውኗል ተብሏል።
እንደ ወረዳችን 27 ሚሊዮን ችግኝ ለማፍላት አቅደን ሙሉውን እቅዳችንን ፈጽመናል። ከ27 ሚሊዮን በላይ ችግኞች በተለያዩ ችግኝ ጣቢያ ላይ ፈልተዋል ማለት ነው። አሁን በዝግጅት ላይ ነው የምንገኘው። በብዛት ትኩረት ያደረግነው የአፈርና ውሃ ጥበቃ ለሚውሉ ችግኞች ላይ ነው። ሌላ ለምግብነት የሚያገለግሉ ችግኞች ላይም በብዛት ሰርተናል።
ፓፓያ፣ አቮካዶ እንዲሁ ፍራፍሬ ዘይቱና ጀምረናልና ይሄ ጥቅሙ ምንድነው? ሰው ገቢም ለገበያ ማቅረብ ጀምሯል። እዚህ አካባቢ አሁን ፓፓያ፣ ማንጎ እየተከሉ እየበሉ ይሄ ደግሞ ቀርቶ ለገበያም እያቀረቡ ነው።
በወረዳው እየተከናወነ ባለው የችግኝ ልማት በርካታ ሰዎች የስራ ዕድል እንደተፈጠረላቸው ተገልጿል።
ስራ እድል ፈጠራ ጋር ተያይዘው እዚህ ችግኝ ጣቢያ ውስጥ ብቻ ከ80 ሰው በላይ በቀን አስበንላቸው ስራ እድል አግኝቶ በቀን ሰራተኛ ማለት ነው እየሰሩ ይገኛሉ።
በዞኑ ለማልማት የታቀደውን የችግኝ መጠን ማሳካት ተችሏል የተባለ ሲሆን ከዚህ ቀደም በአካባቢው ተመርተው ለውጭ ገበያ መቅረብ የቻሉ ምርቶችን በዘንድሮ የችግኝ ልማት ላይ በስፋት እንደተሰራባቸው ተገልጿል።
የአረንጓዴ አሻራ ስራው ዘንድሮ ከ279 ሚሊዮን ችግኝ በላይ እንተክላለን ብለናል። ይህንን የምንተክለው ከ50% በላይ ደግሞ የሚሆነው ለሰው ምግብነት የሚውል ነው። ይሄ multipurpose tree የምንላቸው እነ አቮካዶ፣ እነ ማንጎ፣ እነ ዘይቱን፣ እነ ጊሽጣ፣ እነ ቴምር እነኚህን በሰፊው እንሰራለን። አቮካዶ እንደሚታወቀው ያው ዞናችን ይታወቃል። ለ3 ዓመትም ምርቱን ለውጭ ገበያ የማቅረብ ዶላር የማስገኘት ስራ ተጀምሯል።